የዓለም ሰላይዋ ጽዮን የተባለችው ምሩንና ናሆምን እንዲሁም አባቱን እንድትከታተልና እየተከታተለች ደግሞ የአንዳንዷ ማስረጃ ለዓለም እንድታቀብል ተቀጥራና ተልካም ነበር። ጽዮን የተባለችውም ስራን በአግባቡ እየፈጸመች ነው። በየሰዓቱና በየደቂቃው ከማን ጋር እንዳወራን እንዲሁም ከማን ጋር እንደተገናኘ ለዓለም እየደወለች እያሳወቀች ነው። በዛሬው ግን አልተሳካላትም። የሆነ ቦታ ወጣ ብለው ሰብሰብ ብለን አውርተን እንመለስ በማለት እሷን ቤት ውስጥ አስቀምጠው ጥሏት ወጥተው ነበር። መንገድ ላይም እንግዲህ ተከታትላቸው ከዛ በኋላ ይሰወሩባታል። ለዓለም ደወለችና እስከሆነ ቦታ ተከታትያቸው ነበር፣ ከዛ ጠፉ። ግን ምሩ ወደ ቤት ሳትመለስ አትቀርም ትላታለች። በዚህ የተነሳ የበላሽው ነገር ይመለስ ትላ ትረግማታለች። እንበል በምን ቀን ነው እዚህ ቤት የገባሁት እያለችም ነበር። ኤደን የተባለችው እንግዲህ ከነጽናት ቤት መታ ተኝታም ነበር። በህልሟም እየቃዠች ነው እንግዲህ ኪራ ኪራ ትላለች። ኤደን እንግዲህ ከኪራ ፍቅር ይዟታል። ቅዱስም እንደፈለገው ወደነ ኤደን ቤት ወደ ተከራዩበት ወስዷታል። መኪና ውስጥም እንግዲህ ተከዛ ሳለ እስካሁን እኮ ዝም ያልኩሽ ምንም ነገር ያልጠየኩሽ በራስሽ ጉዳዩን ታወሪኛለሽ ብዬ ነው። ከዚህ በላይ ግን ዝም ማለት አልችልም። እስኪ ምንድን ነው ጉዳይሽ ብሎ ሊያማክራት ቢሞክር እሷ ግን እባክህ ተወኝ፣ ከማልፈልገው ህይወት ውስጥ ነው የገባሁት ታውቃለህ፣ ወደዚህ ቦታ ባልመጣው ነበር ብዬ አሰብኩ፣ ፍቅር ያዘኝ ትለዋለች። ፍቅረኛ ያለሽ ብሎም ጠይቃት፣ እረ ፍቅረኛ የለኝም፣ ግን ደግሞ በቃ ውስጤ ጥሩ ስሜት እየተሰማ አይደለም፣ ለማንኛውም ቻው ብላ ምንም ነገር ሳትነግረውና ከማን እንደሆነ ትወርዳለች። ወደ ቤቷ ከገባች በኋላም እንግዲህ ከጓደኛዋ ኪያ ጋር ለመተኛት ፈልጋ ኪያ እኔ የሆነ ነገር ገጥሞኛል ልነግርሽ እፈልጋለሁ፣ ያ ወንድምሽ ነው ችግሩ እያለች ልታወራት ስትል ምንድን ነው ሰሞኑ ግን ጸባይሽ ሁላ ተቀይሯል፣ የተናገርሽውን ነገር ወይም ደግሞ የሆንሽውን ነገር ለምን በግልጽ አትናገሪም ብላ ኪያ ስታፋጥጣት ይኸውልሽ እኔ በቃ ፍቅር ይዞኛል፣ ከአቅሜ በላይ ሆኗል፣ ደግሞ ከማን እንደሆነ ልንገርሽ ስትላት ደላላው ይደውልባታል። ቆይ በቃ ይህን ስልክ ላንሳትልና ነገሯን ሳትነግራት ታሳልፈዋለች። በቃ ጉዳይሽ ብላ ኤደንም ተኛች። በጧትም መጥተዋል እንግዲህ ወደ እነ ጽናት ቤት። ሊና ለማጣራት እየሞከረች ነው ኤደን ምን እየተሰማት እንደሆነና ምን እንደምታወራ ተኝታ ለማዳመጥ እየሞከረች ነው። ኪያም ይሄ ነገር አሳስቧታል። ከሊና ጋርም ሆነው ቆይ በቃ ይህን ነገርማ ማወቅ አለብን፣ ደግሞ አንቺ የሰማሽውን ለእኔ ያሳውቅሻለሁ፣ አንቺ የሰማሽውንም ለእኔ እንድታሳውቂኝ ይባባላሉ። ሁለቶችም ተስማምተዋል። በሌላ በኩል ሰኑ እንግዲህ ከእህቷ ጋር ካርታ ጨዋታ እየተጫወተች ነው። ይህን ካርታ እየተጫወተች ከክብሮም ጋር ስትጫወተው የነበረው ጨዋታ ነው እና ያሸነፈ ምንም አይሆንም፣ የተሸነፈ ግን ይቀጣል ትላታለች። ቅጣቱ ደግሞ አንደኛ በበረዶ ውሃ መታጠብ ነው፣ ሁለተኛ ደግሞ ቃሪያ መብላት ነው ትላለች። እንዴ ሰኑ ቅጣትማ አልቀጣም፣ በዛ ላይ ሁለቶችም ከባድ ናቸው። ደግሞ አሁን ነው ሻወር የወሰድኩት እኔ አልቀጣም እያለች ተጫወተች። ከተጫወተች በኋላም ሰኑ አልተቻለችም እና ታሸንፋለች። እህቷም እንግዲህ ማኪ የተባለችው ያጎረምሳሽማ በደንብ ነው ቆማሪ ያስተማረች ትላታለች። ሰኑ ለመሳቅ እየሞከረች ነው፣ ግን ደግሞ ደስተኛ አይደለች። በየደቂቃው ስለሱ ታስባለች፣ ታስታውሳለች። እሺ አሁን ተቀጭ፣ ቃሪያም ትበያለች ተባለች። ቃሪያም አልበላም ብላ ተሟገተቻት። አይሆንም ቅጣት ቅጣት ነው ብላ አራት አራት ቃሪያ እንዲደርሳቸው አደረጉና ቅጣቱን መብላት ጀመሩ። ማኪ እንግዲህ ሸውዳታለች። አንድ ቃሪያ በላችና ያቃጥለኛል አለች። ሰኑም ተቃጠልን፣ ምን እንብላበት እንጠጣበት ይላሉ። የሆነ ሙቅ ነገር እናፍራ እንዴ አለች። እሷም እንዲህ ከዚህ ቃሪያ ላይማ እንደዛ አላደርግም፣ ይልቅ እኔ ቆይ ትራሱን ይዤ ልጭህበት ከዛ ይለቀኛል ብላ ሰኑ ብድግ ስትል እንግዲህ ግማሹን ቃሪያ በልታ ግማሹን አስቀምጠዋለች። በይ ጨርሻ አለችና ያችን ቃሪያ እንድታስበላት አደረገች። ጽናትና ኪራም እንግዲህ ከገጠሩ ላይ ፋዘነጥ እያሉ ነው። ኪራ በማያውቀው ሀገር ሄዶ እንግዲህ በቅናት ተረረደብን እያለ ነው። ጽናትን ከዳዊት ጋር ሲያየት መቃጠል ሆኗል ስራው። ዳዊትም እንግዲህ ጽናትን እየፈለጋት ይመጣል። አሁን ላይ በፊት ልጅ እያለን ሁሉም ነገር እንጫወት ነበር። ለካ ሁሉም ነገር ይቀየራል። ጽናት ራሱ ከተማ ደርሳ ከመጣች በኋላ ጸባይዋ ተለውጧል። ግን ደግሞ አንቺ የተለወጥሽ ባይመስለኝም ይህ በዙሪያሽ ያለው ሰው ነው የለወጠሽ ብዬ አስባለሁ። ግን ለምን እህትም ወንድምም የለኝም አንቺ ብቻ ነበርሽ። ግን ደግሞ ልክ እንደ እህት ራሱ እንደ ወንድም ልቅረብሽ ብልም መቅረብ አልችልም። ይህ የሆነው ደግሞ በዛ ኪራ በሚባል ሰው ነው እያለ ከራሱ ጋር ያወራል። ኪራና ጽናትም ምግብ እየበሉ ነው። እንግዲህ wow ሲበሉ ከደረስኩማ ያው የሚወደድ ሰው ነው ብሎ እንግዲህ እሱ ይቀልድባቸዋል። ኪራም አንተ ነህ እንደ የምትወደድ ይለዋል። ለምን ግን አባትሽ ምግብ አይበላም ይላታል። አባቴ እንደዚህ ነው፣ ስራ ካለ ምግብ አይበላም እያለች የራሳቸውን ይበላሉ። እንግዲህ የዳዊትም ጽናት ካጎረሰች በቂ ነው ብሎ ለመጉረስ ይፈልጋል። ኪራ አይ ችግር የለውም ያጎርሳለሁ ይልና ከአቅሙ በላይ የሆነ ጉርሻ ያጎርሳል። እንደምንም አድርጎ ይዞት ወጣ። የት አባቱ አለ ኪራም። ዳዊትም ከሰርጉ እንድትሄድ ብሎ ምን የመሰለ ቀሚስ ገዝቶላት ነበር። ያንን ቀሚስ ጽናት አልቀበልም ብለው ነበር። አይ ነግሬሻለሁ አደራ ከሰርጉማ መሄድ አለብሽ ይላታል። ከዛ የተቀበለችውን ቀሚስ ለኪራ አሳየችው። ኪራ ያምራል አይደል አለችው። በጣም ያምራል አላት። መጀመሪያ አባ ገዝቶልሽ ነው? አይደለም ዳዊት ነው ከሰርጉ ካልሄድሽ አለኝ። ከዛ እንዲህ መጋረጃ የሚመስል ቀሚስ እንዴት ነው የገዛልሽ? አያምርም ብሎ አጣጣለው። እሱም አሁን እኮ ያምራል ስትል ነበር ወይስ ከዳዊት ስለሆነ ነው አለችው። በቃ አትሄጂም ይላታል። ከሰርጉ ከሄድሽም ቢያንስ እንኳን ይሄን መልበስ የለብሽ ሌላ ለብሰሽ ይችላታል። ጽናት ምንም አልገባትም። ወጣለችና ቁጭ አለች ጓሮ ላይ። መጣ ዳዊት። እኔ የምልሽ ከሰርጉ ትሄጃለሽ አይደል ወይስ ደግሞ እንዴት ነው? አይ አልሄድም፣ ኪራን ይደብረዋል አለችው። ለምንድን ነው የሚደብረው? ብቻውን ጥየውም አልሄድም፣ በዛ ላይ እኮ ፍቅረኛ ነው አለችው። ዳዊትም ቆይ አንቺ ልጅ ግን ወግና ባህል የሚባለውን ረስተሽ ነው እንዴ? ከፈለገ ደግሞ መምጣት ይችላል። ደግሞ ገና እኮ ምንም አይነት ሽማግሌ አላከም። ለምንድን ነው እንደዚህ የሚሆነው ይላታል። እሷም እንደዚህማ እንድትናገረው አልፈልግም፣ በቃ ምንም ቢሆን ፍቅረኛ ነው ብላ ትከራከርላታለች። ጥላውም ተነሳች፣ ከብቶች ሄዱብኝ በሚል ሰበብ። ዳዊትም በተቀመጠበት ወይ የባል ክፉ ከቤተሰብ ያራርቃል አሉ የሚል ተረትም ተረተ። ይሄ ነው ባልሽ ነው በቃ ከጓደኞችሽና ከምትወጃቸው ሰዎች እንዲሁም ከወግ ማዕረጋችን እያራቀሽ ያለው በማለት ባሏን ተጠያቂ ያደርገዋል። እሱን ተነስቶ መንገዱን ቀጠለ። በመንገድ እየሄደ እያለም ጽናትና ኪራም ያው ተለያይተው ነበርና ኪራም በመንገዱ ይሄዳል። ሰላም አለው። ኪራም ኮራ ብሎ ሰላም ይላል። ቆይ ምንድን ነው እንደዚህ የሚያጣላን የእናንተ? ልክ እንደ ማንኛውም normal ሰውና እንደ ወንድ አናወራም እንዴ በስርዓቱ? ምንድነው ቆጣ ቆጣ የሚያደርገን ይህን ስታይ በማለት ዳዊት ይጠይቀዋል። ኧረ እንደዛ አይደለም እያለ ኪራም ራሱን ጎረር እያደረገ ያናግረዋል። ለማንኛውም ባንጣላ ጥሩ ነው፣ ደግሞ እኔ ምንም አላረኩም ይለዋል። ለማንኛውም ወዴት እየሄድክ ነው ይለዋል። ተንቀሳቀሽ ልምጣ ብዬ ነው። ለማንኛውም ጽናት ሜዳው ናት ያለችው፣ እሷን እየፈለግክ ከሆነ ወደዛ ሂድ ይለዋል። ኪራ ያለችበትን ቦታ ስለነገረው በጣም ተናዷል። ጭራሽ ይህንን ታውቅልኛለህ እንዴ እያለ በቅናት ነው ርር እያለ ሄደው። በሌላ በኩል እንግዲህ ምሩ መታለች ወደ ቤቷ። ጽዮን የተባለችው ደውላላት ነበር። ለምን ደወልሽልኝ አለቻት። አይ መጀመሪያ ተቀመጭ እስኪ አለቻት። ቁጭ አለች። ለማንኛውም ለምንድን ነው ጥለሽው የሄድሽው ብላ እንግዲህ አንዳንድ ነገሮች ልታወራ ስትል ናሆም ይመጣል። ናሆም ከመጣ በኋላ ይጮህባታል ከፊቷ ላይ ጽዮንን። አይ በቃ መሄድ አለብኝ ግን እንዴት መጣሽ ይላታል። ባለፈው ረስቼው የጣልኩትን ሻርፕ ልወስድ ነው አለችው። ጽዮንም ሄዳ መጣችላት። ሳሎን ላይም እንዳትቀመጭ አላት። እንዴ ሌላ ቀን እኮ ሳሎን ላይ እንዴትም እንዳትሄጅ ነው የምትለኝ አለችው። ከዛ ቆይ ግን አንቺ ለምንድን ነው ጥለሽ የሄድሽ? አሁን እኮ kitchen ኑ ጠርሙስ በጠርሙስ ሆኗል። ናሆም ከመጣ ይደበድበኛል ውጭ እያለቻትም ነበር ጽዮን። ሴት ልጅ ላይ አይደበደብም አለቻት። ቆይ ግን እሱ እንደዚህ እየወደደሽ ለምንድን ነው እንደዛ የምታደርጊው አለቻት። ናሆም ካያት በኋላ ተደስቶ ነበረ። ልትወጣ ስትልም እንግዲህ አባቱ ይመጣና ምሩ ብሎ ሰላም ይላታል። ቁጭ በሉና እናውራ ይላል። ጽዮንም ወደ ውስጥ ሂጅ ተባለች። የሚያወሩትን ነገር መስማት የለባትም። ወደ መኝታ ክፍል ሄዳ ለአለም ስልክ ደወለች።